አመቱን ትምህርታችን ጨርሰን አሻራችን በማሳረፍ ላይ ነው የምንገኘው። ይህ የምንለው ለተማሪዎች ማንበቢያ የሚሆኑ፣ ጥላ የሚሆኑ ወይም ለምግብነት የሚሆኑ አትክልቶችን እየተከልን ነው። ይህም ለወደፊት የምግብ ዋስትናን የሚያረጋግጡ እንዲሁም ለተማሪዎች ደግሞ በጥላነት ለማንበብ የተለያዩ መናፈሻ ቦታዎች እንዲሆኑ እየሰራን ነው ያለው። አሁን እዚህ ጋር ይህን ያሳረፍነውን ወይም የተከልነውን አትክልት በመንከባከብ ላይ ጥሩ እንክብካቤ ነው ያለን። ከአመት እስከ አመት አምና ላይም ተክለናል። ዘንድሮም እየተከልን አሁን የተከሉ ሶስት ሶስት ተክለናል። ለምሳሌ እያንዳንዱ ተማሪ፣ ይሄ ተማሪ ሶስት ሶስት ተክሎ መትከል ብቻ ሳይሆን ለዚያ አትክልትም የሚሆኑ ግብአቶችን ማሟላት፣ ለምሳሌ በጋ ላይ ውሃ ማጠጣት፣ መኮትኮት፣ ማረም፣ በ free ክፍለ ጊዜያችን እየመጣን ማረም፣ መኮትኮት፣ ማጠር፣ የተለያዩ አደጋዎች እንዳይደርሱባቸው ወይም ተማሪዎች እንዳይደቀድቋቸው እያደረግን እየተንከባከብን ነው የምንገኘው።
ዛሬ ይህ ችግኝ የሚተከልበት ዋናው ዓላማ እዚህ ትምህርት ቤት ላይ ትምህርት ቤቱ በውስጥ ገቢነት እየተዳደረበት ያለው በዋናነት ከ79 ዓመተ ምህረት ጀምሮ ማለት ትምህርት ቤቱ ከተቋቋመበት ጊዜ ጀምሮ ችግኞችን በመትከል ነው። ይሄ ችግኝም የሚተከለው በአካባቢው ማህበረሰብ፣ በትምህርት ቤቱ ተማሪዎችና መምህራን እንዲሁም ደግሞ የአስተዳደር ሰራተኞች አማካኝነት ነው ማለት ነው። ልክ ያ ሂደት አሁን መሀል ላይ ብዙም active ሆኖ የቀጠለበት መንገድ አልነበረም። አሁን ላይ ግን ሲታይ ያው እንደ ሀገርም መንግስትም በሰጠው መመሪያ መሰረት ያንን መሰረት አድርገን አሁን እዚህ ትምህርት ቤት ላይ ችግኝ ተከላዎች እየተካሄዱ ነው። የዚህ ጥቅሙ ደግሞ ምንድን ነው? አንደኛ እነዚህ ችግኞች እዚህ ትምህርት ቤት ላይ effective ሆነው የምናጸድቃቸው ይሆንና ወደፊትም ቢሆን ጥቅማቸው አንደኛ ለትምህርት ቤቱ safe የሆነ environment በመፍጠር በኩል ምቹ ሁኔታዎችን ይፈጥራሉ። ከዚህም በተጨማሪ ደግሞ አካባቢው ትንሽ የጎርፍ ሁኔታዎች ያሉበት ከመሆኑ አንጻር እነዚህ የጎርፍ ሁኔታዎችንም መቆጣጠር የሚቻለው አትክልቶችን በመትከል ነውና በዋናነት የጎርፍን ወይም ደግሞ erosion ን ለመከላከል በጣም ከፍተኛ ጥቅም ይኖራቸዋል ተብሎ ይታሰባል። ለወደፊትም ደግሞ እነዚህ ችግኞች በጸደቁ ቁጥር አንደኛ ተማሪዎችም ለማንበቢያነት ምቹ ሁኔታ ይኖራቸዋል ተብሎ ነው የሚታሰበው ማለት ነው። ይሄ ማለት ግን ችግኝ ተተከለ ማለት ጸደቀ ማለት ስላልሆነ በከፍተኛ ወጪ የተሰበሰቡ ችግኞች እንደመሆናቸው መጠን ለወደፊቱ የትምህርት ቤቱ ማህበረሰብ፣ የአካባቢ ማህበረሰብ እንዲሁም ደግሞ ትምህርት ቤት አስተዳደር ሰራተኞችና መምህራን እርስ በርሳቸው ተባብረው ይህንን ሂደት በቀጣይነት ጸድቆ አገልግሎት እንዲሰጥ የበኩላቸውን ሚና መወጣት አለባቸው የሚል ሀሳብ ነው የሚኖረው።
እንግዲህ ተቋማችን አረንጓዴ አሻራን ለማስቀጠል ብዙ ስራ እየሰራን ነው ያለ ነው። አረንጓዴ አሻራ እንደ ሀገርም እንደ ክልልም እንደ ዞንም እንደ ወረዳም ርብርብ እየተደረገ ይገኛል። ከዚህም ውስጥ እኛ እንደ ተቋም እንደ ትምህርት ቤታችን ተማሪዎችን፣ መምህራንን እና የአካባቢውን ማህበረሰብ በማስተባበር በተለይ ከግብርና ጣቢያ ባለሙያዎች ጋር በመነጋገር 3 ቀኖችን የችግኝ ተከላ መርሃ ግብር አዘጋጅተናል። ይሄም ሲሆን ተማሪዎች እየተከሉ ነው፣ መምህራንም እየተከሉ ነው። ተማሪዎች፣ መምህራን በጋራ ሆነው እየተከሉ ነው። በእያንዳንዱ በክፍል ደረጃ እየቆጠርን ነው የሰጠናቸው ችግኞችን። የምንተክላቸው ችግኞችም በብዛት አገር በቀል ናቸው። Environment ኡም ምቹነት ስለሚያስፈልጉ እነዚህን እየተከልን ነው የምንገኘው። ስለዚህ ተማሪዎችም መምህራንም ይህንን በባለቤትነት ይዘው እየተከሉ ይገኛሉ። ለምሳሌ ዘጠነኛ ክፍል ለዘጠነኛ ክፍል ተማሪዎች፣ 10ኛ ክፍል ለ10ኛ ክፍል ተማሪዎች፣ 11ኛ ክፍል ለ11ኛ ክፍል ተማሪዎች፣ 12ኛ ክፍል ለ12ኛ ክፍል ተማሪዎች እንዲንከባከቡ እናደርጋለን። ተማሪዎች even በበጋ ወቅትም ውሃ እያመጡ እያጠጧቸው ናቸው ችግኞችን። በበጋ ወቅት ተማሪዎች በ class ና በ section ደረጃ ተለይተው እየተንከባከቧቸው ይገኛሉ።